ሰላም ሰላም ቅዱሳኖች፣ እንደምን አላችሁ? በያላችሁበት የጌታ ጸጋና ሰላም ይብዛላችሁ። እንደምን ከርማችኋል? እኔ ወንድማችሁ ሐዋርያው ዶክተር ሀብታሙ ነኝ። ይሄ 24 ደቂቃ ከፓፓ ጋር የተሰኘ ፕሮግራሜ ነው። በዘወትር በየሳምንቱ የሚቀርብላችሁ የ24 ደቂቃ ከፓፓ ጋር የተሰኘ ፕሮግራም ነው። ዛሬ ደግሞ በአዲስ ርዕስ ወደ እናንተ መጥቻለሁኝ። መጽሐፍ ቅዱሳችን እንደዚህ ይላል በዕንባቆም ምዕራፍ 3 ቁጥር 18 እና 19፣ እኔ ግን በእግዚአብሔር ደስ ይለኛል፣ በመድኃኒቴ አምላክ ሐሴት አደርጋለሁ። ጌታ እግዚአብሔር ኃይሌ ነው፣ እግሮቼን እንደ ዋላ እግሮች የሚያበረታ በከፍታዎችም ላይ የሚያስኬደኝ ነው ይላል። በከፍታ መሄድ የሚባል ሐሳብ እግዚአብሔር እንዳወራችሁ ፈልጓል። ከእኔ ጋራ ለሚቀጥሉት 20 ደቂቃ ስትቆዩ እነዚህንና በዚህ ላይ የተለያዩ መረዳቶችን እሰጣችኋለሁኝ። አብራችሁኝ ነው። መጽሐፍ ቅዱሳችን በሌላም ስፍራ በመዝሙረ ዳዊት ምዕራፍ 18 ቁጥር 33 ላይ እንደዚህ ይላል፣ እግሮቼን እንደ ብሆር እግሮች የሚያበረታ በኮረብታዎቹ ላይ የሚያቆመኝ ይላል። ይሄ እግዚአብሔር እንደሚያደርግለት ነው የሚያወራው። ሰው እግዚአብሔር በከፍታ ስፍራ እንደሚያቆም ዳዊት በመዝሙር 18 ይናገራል። እንደገና ደግሞ ዕንባቆም በከፍታዎች ላይ ያስኬደኛል ብሎ በትንቢተ ዕንባቆም ምዕራፍ 3 ቁጥር 19 ላይ ይናገራል። እግዚአብሔር ሕይወታችንን ሁል ጊዜ በከፍታ ላይ ማስኬድ ይፈልጋል። በሌላም ስፍራ እንደዚሁ መጽሐፍ ቅዱስ ሲናገር በትንቢተ ኢሳይያስ ምዕራፍ 57 ቁጥር 15 ላይ ተመሳሳይ ቃል እናገኛለን። እንደዚህ ይላል፣ እርሱም ጥረጉ፣ ከቁጥር 14 ጀምሮ ጥረጉ፣ መንገድን አዘጋጁ፣ ከሕዝቤም መንገድ እንቅፋትን አውጡ ይላል። ለዘላለም የሚኖር ስሙ ቅዱስ የሆነ ከፍ ያለው ልዑል እንዲህ ይላል፣ የተዋረዱትን ሰዎች መንፈስ ሕያው አደርግ ዘንድ፣ የተቀጠቀጠውን ልብ ሕያው አደርግ ዘንድ፣ የተቀጠቀጠና የተዋረደ መንፈስ ካለው ጋር በከፍታና በተቀደሰ ስፍራ እቀመጣለሁ ይላል። ስለዚህ እግዚአብሔር እንዲህ አይነት መንፈስ ካለው ሰው ጋር፣ በሌላ አነጋገር humble ትሁት ከሆነ ሰው ጋር በከፍታ ላይ እቀመጣለሁ ይላል እግዚአብሔር። So እግዚአብሔር ለትሁቶች ከእሱ ሀሳብ ጋር አብረው ለሚሄዱ በከፍታ ላይ የሚያስኬድ አምላክ ነው። ኢሳይያስ እንደገናም በትንቢተ ኢሳይያስ ምዕራፍ 42 ላይ ሲናገር እግዚአብሔር እንደዚህ ይለዋል፣ ሰማይን የፈጠረ የዘረጋቸው ምድርን በውስጧ ያለውን ያጸና በእርሷም ላይ ለሚኖሩ ሕዝብ እስትንፋስን ለሚኖሩ ሕዝብ እስትንፋስን ለሚሄዱባትም ደግሞ መንፈስን የሚሰጥ አምላክ እግዚአብሔር ይላል። ለሚሄዱባትም በምድር ላይ ለሚሄዱባትም መንፈስን የሚሰጥ ይላል። እግዚአብሔር በምድር ላይ እንድንሄድ እንድንንቀሳቀስ ሲፈልግ፣ የተለያዩ ስራዎች እንድንሰራ ሲፈልግ መንፈሱን ነው የሚሰጠን። በምድር ከፍታዎች ሁሉ ላይ እንድንሄድ ማለት ነው። እግዚአብሔር ሁሉንም ነገር የፈጠረው እሱ ነው፣ ሰማይም ምድርም ማለት ነው። ነገር ግን በምድር ላይ በምንኖርበት ጊዜ ደግሞ እግዚአብሔር የወሰናቸው የከፍታ ስፍራዎች አሉ፣ የከፍታ ቦታዎች አሉ። አሞጽ በትንቢቱ ምዕራፍ 4 ቁጥር 13 ላይ እግዚአብሔር የከፍታ ስፍራዎች ፈጣሪ እንደሆነ ሁሉ ይናገራል። እንደዚህ ይላል፣ እነሆ ተራሮችን የሰራ ነፋስንም የፈጠረ የልቡንም ሐሳብ ለሰው የሚነግር ንጋትን ጨለማ የሚያደርግ በምድርም ከፍታዎች ላይ የሚረግጥ ስሙ የሰራዊት አምላክ እግዚአብሔር ነው ይላል። በምድርም ከፍታዎች ላይ የሚረግጥ፣ ምድር ራሷ ከፍታዎች አሏት። ራሱ እግዚአብሔር ደግሞ ተራሮችን የፈጠረ አምላክ ነው። ትንቢተ ሚክያስ ምዕራፍ 1 ቁጥርም 3 ላይ እንደዚህ ብሎ ይናገራል ነብዩ፣ እነሆ እግዚአብሔር ከስፍራው ይወጣል፣ ወርዶም በምድር ከፍታዎች ላይ ይረግጣል ይላል። እግዚአብሔር በምድር ከፍታዎች ላይ ይረግጣል ከስፍራው ወጥቶ። ይህንኑ ነው ዳዊትን በመዝሙሩ የተናገረው፣ እግሮቼን እንደ ብሆር እግሮች፣ ብሆር የሚለው ዋላ ማለት ነው። ከዕንባቆም ጋር ተመሳሳይ ቃል ነው። ብሆር ዋላ ማለት ነው። እግሮቼን እንደ ብሆር ወይም እንደ ዋላ እግሮች የሚያበረታ፣ የሚያጠነክር፣ በኮረብቶች ላይ የሚያቆመኝ ይላል። ስለዚህ ራሱ እግዚአብሔር መጥቶ በምድር ከፍታዎች ላይ እንደሚቆም ነው ዳዊት እሱንም እንደሚያቆመው የተናገረው። ራሱ እግዚአብሔር በኢሳይያስ ላይ መንፈሱ የተሰበረ፣ በልቡ የተዋረደ፣ humble የሆነ፣ ትሁት የሆነ ሰው ጋር በምድር ከፍታዎች ላይ እንደሚቀመጥ እንደገና ኢሳይያስም ሲተነብይ እናያለን። እግዚአብሔር የከፍታ ስፍራዎች ሁሉ ፈጣሪ ነው። የምድር ተራሮች ሁሉ የእሱ ስራዎች ናቸው። የከፍታ ስፍራ ፈጣሪ ነው። መጽሐፍ ቅዱስ እግዚአብሔር ዘፍጥረት 1 ላይ በመጀመሪያ ሰማይና ምድርን ፈጠረ ይላል። ሰማይና ምድርን። ይህ ሰማይ የሚለው ቃል አማርኛ ቃል አይደለም። ሻሜህ singular በሆነ መንገድ በነጠላ ሰማይ ማለት ነው። ሻማይም plural ሰማያት እንደማለት ነው። ይሄ ሻሜ ወይም ሻማይን የተለያዩ dictionary ዎች በተለያየ መንገድ ይተረጉሙታል። ግን አንድ Vine's Expository Dictionary የሚባለውን ካያችሁት heaven ወይንም ሻማይም የሚባለው heights ወይንም ቁመቶች ማለት ነው። ስለዚህ እግዚአብሔር ሰማያት ብሎ ሲል የተለያየ ቁመቶችን፣ መንፈሳዊ ቁመቶችን ነው። ለዛ ነው አንደኛ ሰማይ፣ ሁለተኛ ሰማይ፣ ሶስተኛ ሰማይ የምንለው ማለት ነው። ምድር ላይም በተመሳሳይ ሁኔታ ከፍታዎችን በተለያየ ደረጃ ፈጥሯል። አንዳንድ ጊዜ ተራሮች ይባላል፣ አንዳንድ ጊዜ ኮረብቶች ይባላል። ምድርም ላይ የተለያዩ ከፍታዎች አሉ። ለምንድን ነው ምድር የተለያዩ ከፍታዎች አሉት? ሰማይም የተለያየ ከፍታ ወይንም rank ስላለው ነው። Spirit ዓለም ሁልጊዜም rank አለው። በመላእክት ዓለምም ካያችሁ ለምሳሌ የመላእክት አለቃ ይላል። ስለ መላእክት አለቃ ካለ rank አለ ማለት ነው። ስለዚህ ሁልጊዜም መንፈስ ዓለም rank አለ። ያንን ለማመልከት በምድርም ላይ የተለያዩ rank ኦችም እንደገና ደግሞ geographically ም የተለያዩ ከፍታዎች አሉ። በምድር ላይ ያሉ ከፍታዎች የሚያሳዩት የሰማይን የከፍታ ስፍራዎችን ወይንም የሰማይን ነጸብራቅ በመሆን ነው የሚያገለግሉት። ስለዚህ እግዚአብሔር የከፍታዎች ፈጣሪ ነው ወይም የተራሮች ፈጣሪ ነው እና በእነኚህ ከፍታዎችም ላይ ይቆማል፣ ይረግጣል፣ እንደገናም ደግሞ ይሄዳል፣ ያቆማልም ያስኬዳልም። ሃሌሉያ። መጽሐፍ ቅዱስ ሲናገር በኤፌሶን ምዕራፍ 1 ቁጥር 3 ላይ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን ይላል። ይሄው ቃል ኤፌሶን ምዕራፍ 6 ቁጥር 12 ላይ መጋደላችን ከስጋና ከደም ጋር አይደለም ብሎ ከተናገረ በኋላ በሰማያዊ ስፍራ ካሉ ከክፋት ሰራዊቶች ጋር እንደሆነ ይናገራል። ግን ይሄ ከክፋት ሰራዊቶች ጋር በሰማይ ስፍራ ያለው የሚለውን ሰማያዊ ስፍራ ብሎ አይደለም በእንግሊዝኛ ያስቀመጠው። በ King James Version ስታዩት እንደዚህ ነው የሚለው፣ against spiritual wickedness in high places። High places የሚባሉ አሉ። እግዚአብሔር ወስዶ ከክርስቶስ ኢየሱስ ጋር በሰማይ ስፍራ አስቀመጠን ማለት ያስቀመጠን high places ነው ወይም ደግሞ ከፍ ያሉ ቦታዎች ነው። ስለዚህ እግዚአብሔር በከፍታ ስፍራ ሊያስቀምጠን ይፈልጋል። በከፍታም ስፍራ ደግሞ ሊያስኬደን ይፈልጋል። ለሚሄዱባት መንፈስን የሚሰጥ አምላክ ማለት ነው። ጌታ የተባረከ ይሁን። በመጽሐፍ ቅዱሳችን all over the Bible ስንመለከት የእግዚአብሔር ሰዎች almost ሁሉም የከፍታ ስፍራ ወይንም የተራራ ሕይወት እንዳላቸው ይናገራል። ለምሳሌ እግዚአብሔር ሰውን ከምድር አፈር ካበጀው በኋላ እና በምስራቅ በኤደን ገነትን ከተከለ በኋላ የፈጠረውን ሰው በዛ አኖረው ይላል። የት ነው ያኖረው? ዝም ብሎ የአትክልት ስፍራ ነው? አይደለም። ሕዝቅኤል 28 ሲናገር ስለ ሰይጣን በእግዚአብሔር ተራራ በእግዚአብሔር ገነት እንደተቀመጠ ይናገራል። ገነት ማለት የእግዚአብሔር ተራራ ነው ወይንም የከፍታ ስፍራ ነው። ስለዚህ የመጀመሪያው ሰው ከተፈጠረ በኋላ የት ነው የገባው? በገነት ማለት በከፍታ ስፍራ ማለት ነው። ስለዚህ እግዚአብሔር ሁልጊዜ ሀሳቡ ሕይወታችንን በከፍታ ስፍራ ማስቀመጥ ነው። ተራሮችን የሰራ አምላክ እንደዚህ ነው ያደረገው በኖህ ዘመን። ምድር ሁሉ በጥፋት ውሃ ከጠፋች በኋላ እግዚአብሔር ኖህንና በመርከቢቱ ውስጥ ሁሉን ያሉትን እንስሶች ካሰበ በኋላ በ17ኛው ቀን መርከቢቱ በአራራት ተራሮች ላይ ተቀመጠች ይላል። መርከቢቱ ከጥፋት ውሃ በኋላ የት ነው የተቀመጠችው? ተራራ ላይ ነው። አያችሁ፣ እግዚአብሔር ጊዜ life ን የሚያስቀምጠው እዛ ጋ ነው።
ወደ አብርሃም ሕይወት ብንመለከት በዘፍጥረት ምዕራፍ 12 ላይ እግዚአብሔር ለአብርሃም ከተገለጠለት በኋላ አብርሃም የሄደው ወደ ከፍታ ስፍራ ነው። በዛ ነው መሰዊያም ለእግዚአብሔር ያዘጋጀው። መጽሐፍ ቅዱሳችን ሲናገር እንደዚህ ይላል Bible በዘፍጥረት ምዕራፍ 12 ከቁጥር 6 7 ጀምሮ፣ እግዚአብሔር ለአብርሃም ተገለጠለትና ይቺ ምድር ለዘርህ እሰጣለሁ አለው። እርሱም ለተገለጠለት ለእግዚአብሔር በዚያ ስፍራ መሰዊያን ሰራ። ከዚያም በቤቴል ምስራቅ ወዳለው ተራራ ወጣ ይላል። So አብርሃም እግዚአብሔር ሲገለጥለት movement ኡን ያደረገው ወደ ተራራ ነው። So ማንነቱን ተራራ አካባቢ ሲያደርግ እንመለከታለን ማለት ነው። ከዛም በኋላ ለምሳሌ ሆሴን ስንመለከት በይስሐቅ ኮረብቶች ይላል። ስለዚህ ይስሐቅ ራሱ እዚህ ጋር ዘፍጥረቱ ስንፈልግ ኮረብታ ወይም ተራራ ላይ እንደወጣ ባይናገርም ግን ነቢያቶቹ ሲናገሩ ደግሞ የይስሐቅ ኮረብታ ወይም ተራራ የሚባል እንዳለ ይናገራል። እሱ ይስሐቅም እዛ ጋር ነው ሕይወቱን ያደረገው። የእግዚአብሔርን ሰው ሙሴን ስንመለከት በዘጸአት ምዕራፍ 3 ቁጥር 1 ላይ እግዚአብሔር እስከ እግዚአብሔር ተራራ ሙሴ እንደመጣ ሲያይ ነው የተገለጠለት። የት ነው የተገለጠለት? በእግዚአብሔር ተራራ። እንደዚህ ነው የሚለው። ሙሴም የዮቶሩን የአማቱን የምድያምን ካህን በጎች ይጠብቅ ነበር። ወደ ምድረ በዳም ዳርቻ በጎቹን ነዳ። ወደ እግዚአብሔርም ተራራ ወደ ኮሬብ መጣ ይላል። ወደ እግዚአብሔር ተራራ ወደ ኮሬብ እግዚአብሔርም መልአክ በእሳት ነበልባል በእሾህ ቁጥቋጥ መካከል ታየው ይላል። ስለዚህ ለሙሴም እግዚአብሔር የተገለጠለት የት ነው? ተራራ ላይ ነው። ሙሴ እስከ እግዚአብሔር ተራራ ሲመጣ የከፍታ ስፍራዎች ላይ የሚረግጥ፣ በከፍታ ስፍራዎች ላይ ከማደሪያው ወጥቶ የሚሄድ አምላክ exactly ተራራ ጋር ሙሴን እንደተገናኘው ይናገራል። እንደገናም እስራኤልን ከግብፅ ካወጣ በኋላ እግዚአብሔር እንደዚህ ያለው ለሙሴ፣ ምልክቱ ይሄ ነው አለው። በዚህ ተራራ ላይ ለእግዚአብሔር ትገዛላችሁ። በዚህ ተራራ ላይ the whole የእስራኤል ሕዝብ ወጥቶ እዛ ተራራ ጋር ነው የሚመጣው። ኮሬብ ወይም በሌላ ስሙ ሲና ብለን የምንናገረው ማለት ነው። Even የሙሴ ሕይወት እንኳን ራሱ ሲጠናቀቅ የተጠናቀቀው እግዚአብሔር ወደ ኔቦ ወደ ፈስጋ ተራራ ውጣ ብሎት ነው። እዛ ላይ ነው የሙሴ ሕይወት ራሱ የተጠናቀቀው። እነኚህ የከፍታ ስፍራዎችን የሚይዙ ሰዎች እንደሆኑ እናያለን። ይሄው የእግዚአብሔር ሰው ግን ሙሴ በዘዳግም ምዕራፍ 32 ላይ ለሕዝቡ ለእስራኤል እግዚአብሔር ምን እንዳደረገ ሲናገር እንደዚህ ይላል። በቁጥር 12 ጀምሮ እግዚአብሔር ብቻውን መራው፣ ከእርሱም ጋር ሌላ አምላክ አልነበረም፣ በምድር ከፍታ ላይ አወጣው ይላል። ሃሌሉያ! በምድር ከፍታ ላይ አወጣው። ምክንያቱም እግዚአብሔር በከፍታ ላይ ማስኬድ የሚፈልግ አምላክ ነው። ሁልጊዜም ቢሆን እነኚህ ነገሮች deep እያየን እንሄዳለን፣ ግን ዝም ብላችሁ ተከተሉኝ። እንደገናም በዘዳግም 33 ቁጥር 29 ላይ ምንድን ነው እሱ የሚለው? እስራኤል ሆይ ምስጉን ነህ ይልና በእግዚአብሔር የዳነ ሕዝብ እንዳንተ ማን ነው? ይህንን የምትመለከቱ ቅዱሳኖች ሁሉ በእግዚአብሔር የዳነ እንዳንተ ማን ነው የሚለው ቀጥታ ይመለከታችኋል። Because በኢየሱስ ክርስቶስ የመስቀል እና የትንሣኤ ስራ ሁላችንም የዳንን ሰዎች ነን። So እንዳንተ የዳነ ሕዝብ ማን ነው ካለው በኋላ እርሱ እግዚአብሔር የረድኤትህ ጋሻ የከፍተኛነት ሰይፍ ነው። ጠላቶችህ ይገዙልሃል፣ አንተም ከፍታቸውን ትረግጣለህ ይላል። Glory be to God። ስለዚህ ሁልጊዜም እግዚአብሔር ሕዝቡን ማድረግ የሚፈልገው ከፍታ ላይ ነው ማለት ነው። መጽሐፍ ቅዱሳችን ይህንን ነው የሚናገረው። እግዚአብሔር ሰው ሆኖ በዝቅታ ላይ የተቀመጠ ሰው አንድም ሰው እዚህ Bible ውስጥ አታገኙም። አንድ ቀን የኢያሱ ጓደኛ ምድረ በዳ ላይ ሁለቱ አብረው ተልከው ከነዓን እንወርሳለን እንገባለን ያለው ካሌብ ኢያሱ ምድሪቱን ለእስራኤል ነገዶች እያከፋፈለ በነበረበት ጊዜ መጥቶ ካሌብ ለኢያሱ እንደዚህ ያለው፣ ያኔ ሙሴ የ40 ዓመት ልጆች ሆነን ወይም ሰዎች ሆነን ሲናገር እንደነበረው አሁን እድሜው 85 ነው፣ ግን ጉልበቴ እንደዛው ነው አለና እንደዚህ ብሎ ጠየቀው። መጽሐፈ ኢያሱ ምዕራፍ 14 ላይ ቁጥር 12 ላይ አሁን እንግዲህ በዚያን ቀን እግዚአብሔር የተናገረውን ይህን ተራራማ ሀገር ስጠኝ፣ give me this mountain። አያችሁ፣ የእግዚአብሔር ሰዎች ሁልጊዜም mountain ን የመውረስ፣ በ mountain ላይ የመሆን አስገራሚ ስራ ይሰራሉ። በተለያዩ መጽሐፍቶች ውስጥ ምሳሌ እየሰጠኋችሁ ነው የሚሄደው፣ እግዚአብሔር እንዴት የከፍታ ቦታዎችን ሊያወርሰን እንደሚፈልግ ለማሳየት ያክል። ለጌዲዮን እንደዚህ ያለው በመጽሐፈ መሳፍንት ላይ፣ በዚያም ኮረብታ አናት ላይ ለአምላክህ ለእግዚአብሔር መሰዊያን አሳምረህ ስራ። በዛም ኮረብታ ላይ። ስለዚህ ለእግዚአብሔር መሰዊያን የሚያደርገው የት ነው? የከፍታ ስፍራ ላይ ነው። በሳሙኤል ታሪክም ስንመለከት ሳሙኤል ወደ ኮረብታማው መስገጃ ጋር ሁልጊዜም የሚሄድ ሰው እንደነበረ አንደኛ ሳሙኤል ምዕራፍ 9 ላይ ተጽፎ እንመለከታለን። እንደዚህ ይላሉ የእስራኤል ሴቶች ስለ ሳሙኤል ሲናገሩ፣ ሳኦል ሲጠይቃቸው አንደኛ ሳሙኤል 9:12 ላይ እንደዚህ ይላሉ። አዎን እነሆ በፊታችሁ ነው፣ ዛሬ ወደ ከተማይቱ ወጥቷልና ዛሬም ሕዝቡ በኮረብታ ላይ ባለው መስገጃ መስዋዕት ማቅረብ አለባቸውና ፈጥናችሁም ውጡ። ስለዚህ ሳሙኤል ወዴት ነበር ሁልጊዜም መስዋዕት የሚሰዋው? ኮረብታማ ቦታዎች ወይንም የኮረብታ መስገጃ የሚባልበት ቦታ ላይ ነው። የእግዚአብሔር ሰው ሙሴ የሰራው ታቦት ራሱ የተቀመጠው ገባዖን ባለ በኮረብታማ ስፍራ ነው። ጊቢዮን ማለት ራሱ mountain ወይንም ኮረብታ ከፍታ ማለት ነው፣ በዕብራይስጥኛ ሲነገር ማለት ነው። የእግዚአብሔር ሰው ዳዊት ሲመጣ ለእግዚአብሔር ማደሪያ ስፍራ ይፈልግ ነበር። ለእግዚአብሔር ማደሪያ ስፍራ ይፈልግ ነበር እና መዝሙር 132 ላይ እጅግ በጣም አስገራሚ ጸሎት ለእግዚአብሔር የማደሪያ ስፍራ ለማግኘት ይጸልይ ነበረ። ነገር ግን እግዚአብሔር መጨረሻ ላይ ሲመልስለት ያን የማደሪያ ስፍራ እንደዚህ ይላል። ቁጥር 13 ላይ፣ አንደኛ መዝሙር 132 ቁጥር 13 ላይ፣ እግዚአብሔር ጽዮንን መርጧታልና ማደሪያው ትሆነው ዘንድ ወዷልና እንዲህ ብሎ ይህች ለዘላለም ማረፊያዬ ናት፣ መርጫታለሁና በዚች አድራለሁ። ይሄንን ሲሰማ ዳዊት ሁለተኛ ሳሙኤል ምዕራፍ 5 ላይ ሄደን ስንመለከት ከእስራኤል አለቆች ጋር ሆነው የጽዮንን ተራራ ሄዶ እንደያዘ፣ ከኢያቡሳውያን አስለቅቆ እንደያዘ መጽሐፍ ቅዱስ ይናገራል። ስለዚህ በከፍታ ላይ እግዚአብሔርን ሲያስቀምጠው ሲሾመው፣ ዳዊትም ያንን ከፍታ ሲቆጣጠር እንመለከታለን። ከዳዊት በኋላ የመጣውም ሰለሞን አስደናቂ በሆነ መንገድ ተመሳሳይ ታሪክ ነው ያለው። ከተሾመ በኋላም አንደኛ ነገሥት መጽሐፍ ቅዱሳችን እንደሚናገረው ይሄ የዳዊት ልጅ ንጉሥ ሰለሞን በገባኦን ወዳለው በኮረብታማው ስፍራ ወዳለው ሄዶ ለእግዚአብሔር እንደሰገደና 1000 መስዋዕት እንዳቀረበ ይናገራል። ቁጥር 4 ላይ አንደኛ ነገሥት ምዕራፍ 3 ላይ ገባኦን ዋና የኮረብታ መስገጃ ነበረችና ንጉሱ ይሰዋ ዘንድ ወደዚያ ሄደ ይላል። ስለዚህ መጀመሪያ ሰለሞን መስዋዕት ማድረግ የጀመረው በገባኦን ባለው የኮረብታማ ስፍራ ነው። በዛ ነው 1000 መስዋዕት ሰውቶ እግዚአብሔር በህልም ተገልጦለት ምን ልስጥህ ያለው። በሁለተኛ ዜናም ስንመለከት የእግዚአብሔርን ቤተ መቅደስ የሰራው ወይም መስራት የጀመረው በሞሪያ ተራራ ላይ ነው። እንደዚህ ነው የሚለው ሁለተኛ ዜና ምዕራፍ 3 ቁጥር 1 ላይ፣ ሰለሞንም እግዚአብሔር ለአባቱ ለዳዊት በተገለጠለት በሞሪያ ተራራ ዳዊት ባዘጋጀው ስፍራ በኢያቡሳዊ በኦርና አውድማ በኢየሩሳሌም የእግዚአብሔርን ቤት መስራት ጀመረ ይላል። በሞሪያ ተራራ። እዚህ ተራራ ጋር ነው እግዚአብሔር አብርሃምን ልጁን እንዲሰዋ የጠየቀው። ሰው ሁሉም የእግዚአብሔር ሰዎች እንዲህ አይነት የከፍታ ስፍራ ታሪክ አላቸው። ነቢያቶች በአብዛኛው የሚኖሩት የነበረው የተራራማ ቦታ ላይ ነው። ኤልያስ ቀርሜሎስ አካባቢ ነው ሁልጊዜም ሲኖር የነበረው። ነቢያቶቹ እግዚአብሔር የከፍታ ስፍራን ሁልጊዜም ሰዎችን ለማስቀመጥ ወይም የእሱን ሰዎች ለዛ ቦታ ላይ ለማስኬድ የሚጠቀምበት እንደሆነ ይናገራሉ። ኢሳይያስ ሲተነብይ በትንቢተ ኢሳይያስ ምዕራፍ 2 ቁጥር 2 ላይ በዘመን መጨረሻ የእግዚአብሔር ቤት ተራራ በተራሮች ራስ ላይ ጸንታ ትቆማለች ነው የሚለው። ሃሌሉያ! በተራሮች ራስ ላይ ጸንታ ትቆማለች፣ which means ከፍታዎች ላይ ትቆማለች and በከፍታዎች ላይ walk ታደርጋለች ማለት ነው። So እግዚአብሔር የከፍታ ስፍራዎች ሁሉ creator ነው። በዛ ላይ ይረግጣል፣ ይቆማል፣ and የራሱን ሰዎችም ያቆማልም ያስኬዳልም። ስለዚህ መልእክቴ ይሄ ነው።
እግዚአብሔር በከፍታ ስፍራዎች ሊያስኬደን ይፈልጋል። በከፍታ ስፍራዎች ሊያስኬደን ይፈልጋል። High places, not low places, high places። በዮሐንስ ራእይ ስንመለከት ኢየሱስ ከ144,000 ሰዎች ጋርም በጽዮን ተራራ ላይ እንደቆመ ይናገራል። Even ኢየሱስ ሲመለስ እኮ በዘካርያስ ምዕራፍ 14 ላይ ሲናገር በደብረ ዘይት ተራራ ላይ መጥቶ እግሮቹ እንደሚቆሙና ተራራው ራሱ ለሁለት እንደሚሰነጠቅ ነው የሚናገረው። ሲያርግም ያረገው ከደብረ ዘይት ተራራ ላይ። ሃሌሉያ። ኢየሱስ ብዙ ጊዜ ከፍ ያለ ተራራ ላይ ወስዶ ደቀ መዛሙርቶችን የተለያየ encounter እንደሰጣቸው ይናገራል መጽሐፍ ቅዱሳችን ማለት ነው። ኤልያስ፣ ሙሴ፣ ኢየሱስ መልኩ ፊቱ ሲቀየር አብረውት ነበሩ እነ ጴጥሮስ በነበሩበት ስፍራ ላይ። ስለዚህ እግዚአብሔር ሁልጊዜም ቢሆን የከፍታ የተራራ ሕይወትን ሊሰጠን ይፈልጋል። ይህንን ነው ነቢያቶቹ ሲናገሩ የነበረው። ሃሌሉያ። ነቢያቶቹ ሲናገሩ የነበረው እግሮቼን እንደ ዋላ እግሮች የሚያበረታ and በከፍታዎች ላይ የሚያስኬደኝ። So እግዚአብሔር እግራችሁን በማበርታት በከፍታ ላይ እንድትሄዱ ይፈልጋል። እንደ ዋላ እግሮች የሚያበረታ። ዋላ ወደ ከፍታ ወደ ተራራ ላይ ስትወጣ አንድም ተራራን የምትጠቀመው ለመኖሪያ ለምግብ ብቻም ሳይሆን እሷ የምትወጣበት ቦታ ላይ ሌላ የሚያጠቃት እንስሳ መጥቶ attack ማድረግ አይችልም። በጣም አስቸጋሪ የሚባል mountain ላይ ሄዳ መቆም ትችላለች። ስለዚህ ማንም እንስሳ እዛ ጋር መጥቶ ሊያጠቃት አይችልም። እነካለው የሚል ስለሚገለበጥ ማለት ነው። ስለዚህ ጠላቶች የሚወድቁበት ከፍታ ላይ ማንም ሰው ምንም አይነት ጥቃት ሊያደርስ የማይችልበት፣ ምንም አጋንንት ምንም ጥፋት ሊያመጣ የማይችልበት ከፍታ ላይ እግዚአብሔር እንደሚያስኬደው እንደሚያቆመው ነው የሚናገረው የእግዚአብሔር ሰው። ራሱ እግዚአብሔር ስሙ ልዑል ነው። መጽሐፍ ቅዱስ ልዑል የሚለው ምንድን ነው የሚለው? The Most High, the Most High። በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ ያድራል የሚለው he who dwells in the secret place of the Most High God ነው የሚለው። Which means የተለያዩ height ኦች አሉ፣ የተለያዩ ከፍታዎች ማለት ነው። በቅድም እንደነገርኳችሁ በ Vine's Expository Dictionary ሰማያት ተብሎ የተተረጎሙት ማለት ነው። So እግዚአብሔር the Most High ነው ማለት ከየትኛውም ሰማያት ከፍታ በላይ ነው። Because እነ ሰለሞን ሲናገሩ ሰማይ ከሰማያትም በላይ ያለው ሰማይ ሊይዝህ አይችልም። So እግዚአብሔር ከሰማያትም በላይ ነው። Because የሰማያት ፈጣሪ ነው፣ ከሰማያትም በላይ ነው። ነገር ግን የተለያዩ level of ቁመቶችን ወይንም ከፍታዎችን እንደፈጠረ ለዛ ምሳሌ ደግሞ ምድር ላይ የተለያዩ ተራሮች ከፍታዎችን እናያለን። ስለዚህ እግዚአብሔር በተለያየ ከፍታዎች ላይ ሕይወታችንን ማስቀመጥ ማስኬድ ይፈልጋል። የምድር ተራሮች የእግዚአብሔር ሰዎች እንዲወርሷቸው በዛ ከፍታ እንዲሄዱ ነው የሚፈልገው። ይሄ የእግዚአብሔር ዲዛይን ነው። ይሄ የእግዚአብሔር ዲዛይን ነው። ስለዚህ ሁላችንም በዝቅታ አይነት ህይወት፣ በወረደ ህይወት፣ በምንም አቅጣጫ ሊሆን ይችላል። መንፈሳዊ ህይወታችን ሊሆን ይችላል። በስነ ልቦና ጉዳይ ሊሆን ይችላል። ቁሳዊ ሊሆን ይችላል። Financial life ሊሆን ይችላል። በ relationship ሊሆን ይችላል። ተጽዕኖ በመፍጠር በተለያየ dimension ላይ high place ን control አድርገን እንድንሄድ እግዚአብሔር ይፈልጋል። Glory be to God። ይሄ ነው የእግዚአብሔር ሀሳብ፣ ከፍታዎችን መቆጣጠርና በከፍታዎች ላይ መሄድ። ከዚህ ያነሰ ነገር ፕላን አታድርጉ። በምንም ተአምር lesser life ን plan አታድርጉ። Because እሱ አይደለም የእግዚአብሔር እቅድ። እኛ የከፍታ ስፍራዎችን መቆጣጠር እምቢ ብንል፣ look፣ በኢሳያስ ስለ ሉሲፈር ሲናገር ምንድን ነው እሱ የሚለው? በመሰብሰቢያ ተራራ፣ በሰሜን ዳርቻ ባለው በመሰብሰቢያ ተራራ እቀመጣለሁ ብሎ ነበር። ወደ ሰማይ አርጋለሁ ብሎ ነበር። ከነበረው ከፍታ ሌላ ከፍታ ይፈልግ ነበረ። ነገር ግን እስከ ምድር ድረስ እንደተቆረጠ Bible ይናገራል። ስለዚህ እኛ ከፍታዎችን ባንፈልግ ያንን ከፍታ የሚቆጣጠርና የሚይዛቸው አለ። ስለዚህ ዛሬ መልእክቴ ይሄ ነው። በ part two የተለያዩ ከፍታዎችን ጠላት የያዛቸውን ላሳያችሁ ሞክራለሁ። ነገር ግን እግዚአብሔር አሁንም የሚፈልገው የከፍታ ስፍራዎችን እንድንይዝ ነው። እግሮቻችን እዛ ጋር እንዲቆሙ እንደ ከፍታ ስፍራዎች ላይ እንድንሆን ነው የሚፈልገው። እግሮችን እንደ ዋላ እግሮች የሚያበረታ የሚያጠነክር። ዋላ አስቸጋሪ ቦታ ብቻ የመቆም ችሎታ አይደለም እግሯ ያለው። የትኛውም እንስሳ የሌለው አንድ ችሎታ አላት።
የኋላ እግሮች በሚሄዱበት ጊዜ የፊት እግሮቿ የሚረግጡበት ቦታ ነው የኋላው እግሯ መጥቶ የሚረግጠው፣ ሳይዛነፍ ሳይሳሳት the exact ቦታ ላይ ነው የሄዶ የሚረግጠው። እንደዚህ የሚሆንለት እንስሳ ብዙ የለም። የዋላ speciality ምንድን ነው? የፊት እግሮች ዘለው ሲሄዱ የኋላ እግሮች ቦታው ላይ ሲመጡ exact ቦታ ላይ fit በሚያደርግ መንገድ ነው መጥተው የሚቀመጡት። ምን ማለት ነው እሱ? እግዚአብሔር ከፊት ለፊት በከፍታ በኮረብታዎች ላይ ከማደሪያው ወጥቶ ሚክያስ 1:3 እንደሚናገረው በምድር ኮረብቶች ከፍታዎች ላይ የሚረግጥ የሚሄድ ከሆነ፣ እኛም የእግዚአብሔርን footstep ተከትለን የምንሄድ ከሆነ እሱ ማለት ነው የዋላ nature ማለት exactly እግዚአብሔር የረገጠበት ቦታ ላይ መርገጥ፣ የከፍታ ስፍራዎች ላይ መርገጥ። ኢሳያስ 57 ላይ ይህንን የተስፋ ቃል ነው የተናገረው። መንፈሱ ከተሰበረ ከተዋረደ ሰው ጋር በምድር ከፍታዎች ላይ እቀመጣለሁ ያለው እንደዚህ ነው። ስለዚህ ለሁላችሁም የእግዚአብሔር ፕላን ይሄ ነው። Don't plan anything less። በፍጹም የእግዚአብሔር ዋነኛ እቅድ ነው። So part two ላይ የከፍታ ስፍራዎችን ጠላት እንዴት እንደሚይዛቸው እናያለን። ነገር ግን የእግዚአብሔር ይሄ የከፍታ ህይወት እቅዱ ነው፣ ዓላማው ነው። በሰማይ ስፍራ አስቀመጠን የሚለውም ኤፌሶን ምዕራፍ 1 ላይ እዛ ቦታ ላይ ባርኮናል። ምዕራፍ 2 ላይ በሰማይ ስፍራ አስቀመጠን ነው የሚለው በከፍታ ስፍራዎች ነው። So አንዳንድ ጊዜ ይሄንን ካለማወቅ የተነሳ ከዚህ የወረደ ነገር ልንኖር እንችላለን። ይህን ደጋግማችሁ መስማትና ማሰላሰል ይጠበቅባችኋል። እግዚአብሔር እቅዱ ይሄ ከሆነ ከዚህ ውጭ ያለው ነገር የእግዚአብሔር ሀሳብ አይደለም። ለሁላችሁም ሀሳቡ የከፍታ ህይወት ነው። ምናልባት ወደዚህ ከፍታ ህይወት ለመምጣት ብቸኛው መንገዱ መጽሐፍ ቅዱስ የሚናገረው የእግዚአብሔር ልጅ የናዝሬቱ ኢየሱስ ነው። ብቸኛ መንገዱ በሰማይ ስፍራ ከክርስቶስ ጋር አስቀመጠን ነው የሚለው። ስለዚህ ወደ ከፍታ ስፍራ መቀመጫ መንገዱ ኢየሱስ ክርስቶስ ነው። ከእሱ ጋር ካልሆነ በስተቀረ ሌላ የከፍታ ስፍራ መቀመጫ መንገድ የለም። በከፍታ የምንሄድበትን መንገድ የለም። ሌሎቹ ነገሮች ሁሉ አጋንንታዊ አካሄዶች ናቸው። ቆየም ዘገየም ፈጠነም የአጋንንት ከፍታዎች ሁሉ ይወሰዳሉ፣ ይፈርሳሉ፣ ይቀማሉ፣ ይጠፋሉ። ጸንቶ የሚኖረው የእግዚአብሔር ከፍታ ብቻ ነው። ስለዚህ ይህንን ኢየሱስ ክርስቶስን በልባችሁ ላይ ብታነግሱት ወደ ከፍታ የመሄድ ጉዞ ሳትለፉ ሳትደክሙ እግዚአብሔር ባዘጋጀው የጸጋ አሰራር ከፍታ ላይ ከኢየሱስ ክርስቶስ ጋር ትቀመጣላችሁ። ክብር ለእግዚአብሔር ይሁን። ስለዚህ ሕይወታችሁን ለኢየሱስ ብትሰጡ ይሄ ይሆናል። ምናልባት አዳዲስ ሰዎች የምትመለከቱኝ ከሆነ ከኔ ጋር ይህን ጸሎት ብትጸልዩ ደስ ይለኛል። እግዚአብሔር invitation ነው። እግዚአብሔር እዛ ቦታ ላይ ሊያደርሳችሁ ይፈልጋል። ሳትለፉ በክርስቶስ ኢየሱስ። ይሄ የእግዚአብሔር የጸጋ አሰራር ነው። ክብር ለእግዚአብሔር ይሁን። ስለዚህ ከእኔ ጋር ይህን ጸሎት እንድትጸልዩ ልጋብዛችሁ እፈልጋለሁ። ልባችሁን ከፍታችሁ ከእኔ ጋር ከምናገረው ቃል በኋላ አብራችሁኝ እያላችሁ እንድትጸልዩ፣ ሀሳባችሁን ሙሉ ለሙሉ እግዚአብሔር ላይ አድርጋችሁ ከእኔ ጋር እንድትጸልዩ ልጋብዛችሁ እፈልጋለሁ። እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም አመሰግንሃለሁ። ለእኔ ኃጢአት ኢየሱስን ልከህ ኢየሱስ ሞቶ ከሞትም በሦስተኛ ቀን እንደተነሳ በሙሉ ልቤ ዛሬ አምኛለሁ። ለዘላለምም ኢየሱስ ክርስቶስ የሕይወቴ ጌታ ነው። አሜን። ይህን simple prayer ካደረጋችሁ እግዚአብሔር ሕይወታችሁን ይቆጣጠራል። ወደ ከፍታ ስፍራ ጉዞ ከኢየሱስ ጋር ትጀምራላችሁ። በሰማይ ስፍራ መቀመጥ የሚለው ከፍታዎችን መያዝ እና በከፍታዎች ላይ መሄድ የሚለው የሕይወታችሁ ታሪክ መሆን ይጀምራል ማለት ነው። ክብር ለእግዚአብሔር ይሁን። ምናልባት ይህን ጸሎት የጸለያችሁ ሰዎች እዚህ አካባቢ የምትኖሩ ከሆነ ኢትዮጵያ ውስጥ እና አዲስ አበባም አካባቢ በተለይ ካላችሁ በ screen ኑ ላይ በምታዩት ስልክ እየደወላችሁ ልታገኙን ትችላላችሁ። እንጸልይላችኋለን፣ እናሳድጋችኋለን፣ እናስተምራችኋለን። በሌላ በሩቅ ስፍራም ደግሞ የምትመለከቱኝ ሰዎች ካላችሁ በአካባቢ ያለ የቅዱሳን ኅብረት ባለበት ሁሉ ጤናማ ቸርቾች ያሉበት ጋር ሕይወታችሁን እንድትሰጡ ለአገልጋዮች እንዲያሳድጓችሁ እንዲያበረቷችሁ ማሳሰብ ፈልጋለሁ። የጌታ ጸጋና ሰላም ከእናንተ ጋር ይሁን። በድጋሚ ሻሎም።